ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሰኞ ታህሳስ 25 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት የዕለቱን ዋና ዋና ዜናዎች ጠቆም እናድርጋችሁ። የህወሓት አመራሮች በአንድ ከፍተኛ አጣብቂኝ ውስጥ ገብተዋል። ከዚህ አጣብቂኝ መውጫ መንገዱም ጠፍቷቸዋል። ችግሩ ምንድነው? ምንስ ተፈጠረ? የሚለውን ጉዳይ በተመለከተ መረጃውን ይዘነዋል፣ ሰሙታላችሁ። ከህወሓት ጋር ከፍተኛ ንክኪ የነበራቸው ከፍተኛ የአሜሪካ ባለስልጣናት በድንገት ከፍተኛ የሀብት መጠን ጭማሪ ማሳየት እያነጋገረ ነው። ይህንንም ጉዳይ የአሜሪካ ኤቢሲ ኒውስ አጋልጦታል። ሙሉ መረጃውንም ይዘነዋል። በሳውዲ የሚኖሩ ኢትዮጵያውያን ለከፍተኛ እንግልትና ለገፍ እስር ተዳርገዋል። ከዚሁ ጋር በተያያዘም ሰፋ ያለ መረጃን ይዘናል። እነዚህና ሌሎች መረጃዎችንም በዜና ቆይታችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። የህወሓት አመራሮች ወደ ትግራይ ጠቅልለው ከገቡ በኋላ አንድ ከባድ ፈተና ገጥሟቸዋል። አመራሮቹ የፌዴራል መንግስት ጦር ወደ ትግራይ ባለመግባቱ ለእነርሱ በህይወት መኖር እንደ መልካም አጋጣሚ ቢቆጥሩትም፣ በሌላ አቅጣጫ ደግሞ የትግራይ ህዝብ መሰረታዊ ጥያቄዎችን መመለስ ያለመቻላቸው ጉዳይ ህዝቡን ሊያነሳሳብን ይችላል የሚል ስጋት ውስጥ እንዲገቡ አድርጓቸዋል። ህወሓት በራሱ መንገድ በትግራይ ህዝብ ላይ ሁሉንም ነገር እንዲዘጋጋ ካደረገ በኋላ የትግራይ ህዝብን በረሃብ፣ በመድኃኒት እጦትና በሌሎች መሰረታዊ አቅርቦቶች እያለቀ ነው በማለት ኡኡታውንም እያሰማ ይገኛል። ህወሓት በመሃል ሀገር በወረራ ሲያደርግ የነበረውን መስፋፋት ተገትቶ ከተደመሰሰ በኋላ በአሁኑ ሰዓት በትግራይ ህልውናውን ቢያስቀጥልም ለትግራይ ህዝብ ግን ምንም ሊፈይደው አለመቻሉ ጥያቄውን እያነሳሳበት ይገኛል። ያም ሆኖ ህወሓት ህዝቡ ጥያቄውን ወደ ፌዴራሉ መንግስት እንዳያዞረው በሰፊው ውትወታ ላይ ይገኛል። በዚህም የትግራይ ህዝብ ከኤሌክትሪክ፣ ከቴሌኮም፣ ከንግድ ግንኙነት ከመሳሰሉት ውጪ እንድትሆኑ ያደረጋችሁ የአብይ መንግስት እንጂ እኔ አይደለሁም በማለት ላይ ይገኛል። ከዚሁ ጋር በተያያዘም ሰሞኑን በተለያዩ የሚዲያ አውታሮች ፌዴራሉ መንግስት ተጠያቂ በሚያደርግ መልኩ ተከታታይነት ያላቸው ፕሮግራሞችን እየሰራ ይገኛል። የፌዴራል መንግስት በህወሓት ቁጥጥር ስር ውለው የነበሩ የአፋርና የአማራ ክልሎች ነፃ ካወጣ በኋላ ወደ ትግራይ መግባቱ ሌላ ሴራ ያጋልጠኛል በማለት ነገሮች ባሉበት እንዲቀጥሉ አድርጓል። የህወሓት አመራሮች የፌዴራል መንግስት ጦር አለመግባቱ ለእነሱ በህይወት መኖር፣ በህልውናቸው መቀጠል እንደ መልካም ነገር አድርገው ቢወስዱትም፣ በሌላ አቅጣጫ ግን የህዝቡ መቸገር ከውስጥ ጥያቄ እያስነሳባቸው በመሆኑ ሌላ ስጋት ውስጥ ገብተዋል። ከህወሓት ጋር ጥብቅ ትስስር የነበራቸው የዲሞክራቲክ ፓርቲ ከፍተኛ አመራሮች የሀብት መጠን በከፍተኛ ደረጃ መጨመር ጥያቄዎችን እያስነሳ ነው። በዚህ ዙሪያ የአሜሪካው ኤቢሲ ኒውስ ባሰራጨው ዘገባው ነገሩ ነገር አለው፣ በኦባማ ዘመን ከፍተኛ መንግስታዊ ኃላፊነት ቦታ ላይ የነበሩ የዲሞክራቲክ ፓርቲ ባለስልጣናት በባይደን አስተዳደር ውስጥ አንድ በአንድ እየተሰገሰጉ ነው ሲል ጥያቄውን በጥብቅ አንስቶታል። ይኸው ኤቢሲ ኒውስ በአሁኑ ሰዓት በተለይ የህወሓትን ጉዳይ በባይደን አስተዳደር ውስጥ በጥብቅ እያስኬደች ያለችው የሱዛን ራይስ ሀብት በከፍተኛ ሁኔታ የመጨመሩ ጉዳይ በእጅጉ እያነጋገረ ይገኛል። የአሜሪካው ኤቢሲ ኒውስ ባሰራጨው በዚሁ ዘገባው ሱዛን ራይስ በኦባማ አስተዳደር ዘመን የነበራት የሀብት መጠን 36 ሚሊዮን ዶላር የነበረ ሲሆን፣ በቅርቡ ይፋ በሆነው አዲሱ የሀብቷ መጠን ግን ፍጹም ባልተጠበቀ መልኩ ወደ 149 ሚሊዮን ዶላር ጨምሮ ታይቷል። ኤቢሲ ኒውስ ይህ እንዴት ሊሆን ቻለ የሚል ጥያቄንም አንስቷል። ዘገባው የሱዛን ራይስ የሀብት መጠን ጭማሪ በተመለከተ ታምራዊ ወይንም dramatic በማለት ነው የገለጸው። ሱዛን ራይስ በኦባማ ዘመን ከነበሩት የአሜሪካ መንግስት ከፍተኛ ባለስልጣናት መካከል ከቀድሞ ጠቅላይ ሚኒስትር መለስ ዜናዊና ሌሎች የህወሓት ከፍተኛና ቁልፍ አመራሮች ጋር ጥብቅ ትስስር የነበራት እንስት ናት። ከዚሁ ጋር በተያያዘ በጊዜው በአሜሪካ የተባበሩት መንግስታት ቋሚ አምባሳደር ሆና እያገለገለች በነበረችበት ወቅትም ኤርትራ ላይ በርካታ ተከታታይነት ያላቸው ማዕቀቦች እንዲጣሉ ሽንጧን ገትራ ስትሰራም እንደነበር የሚታወስ ነው። ሱዛን ራይስ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ህወሓት ከስልጣን ሲወገድ ህወሓትን ወደነበረበት አገዛዝ ለመመለስ በአሜሪካ የባይደን አስተዳደር ውስጥ ከመጋረጃው ጀርባ እየሰራች ያለች አደገኛ ሴት እንደሆነች ይነገርላታል። ህወሓትን ለማግባቢያ ወይንም ለ lobby በሚል ከፍተኛ ክፍያ ከሚፈጽምላቸው ባለስልጣናት መካከልም አንዷ ናት የሚሉ ጥርጣሬዎችም ሲነሱ ቆይተዋል። የሱዛን ራይስ ምንጭ በቅጡ ያልታወቀው በድንገት የሀብት መጨመር ጉዳይም ከዚሁ ከህወሓት ጋር የተያያዘ ነው የሚሉ ግምቶችም አሉ። ህወሓት ለማግባቢያ ወይንም lobby ከፍተኛ ገንዘብ ለአሜሪካ ባለስልጣናት የረጨው ባሳለፍነው 2021 የፈረንጆቹ ዓመት ሲሆን የሱዛን ራይስ የሀብት መጨመርም የታየው በዚሁ በፈረንጆቹ ያሳለፍነው ዓመት ማለትም 2021 ነው። ኤቢሲ ሱዛን ራይስ የሀብት መጠኗ እንዴት በአጭር ጊዜ ውስጥ ሊተኮስ ቻለ በማለትም ጥያቄውን ይዞ ወደ ዋይት ሃውስ ቢያመራም ምላሽ ያላገኘ መሆኑን አስታውቋል። ምንም ቢሆን በራሱ ጊዜ ሲመጣ ግን ሁሉንም ነገር የሚገልጠው ይሆናል። የዘገባው ምንጭ ኤቢሲ ኒውስ። አሁን ባለው ሁኔታ በተለይ በስቴት ዲፓርትመንትና በዋይት ሃውስ ውስጥ ያሉ ከፍተኛ የዲሞክራቲክ ፓርቲ አመራሮች ከህወሓት ጋር ያላቸው ግንኙነት ጥብቅ በመሆኑ ለሚዲያ የምርመራ ማጣራት እንቅስቃሴ ክፍተት ይሆናሉም ተብሎ አይታሰብም። አሁን የሀብቷ ጉዳይ እያነጋገረ ካለው ሱዛን ራይስ ጀምሮ እስከ ውጭ ጉዳይ ሚኒስትሩ ማለትም አንቶኒ ብሊንከን እንደዚሁም የዩኤስኤድ ዋና ዳይሬክተር ሰማንታ ፓወር ድረስ ህወሓትን በተመለከተ ያልተቆጠበ ድጋፋቸውን በትዊተር ገጾቻቸው ሳይቀር ሲሰጡም ተስተውለዋል። በሳውዲ አረቢያ በስደት ላይ የሚገኙ ኢትዮጵያውያን ዜጎች በከባድ ፈተና ውስጥ ገብተዋል። በአሁኑ ሰዓት የሀገሪቱ መንግስት ህጋዊ መኖሪያ ያላቸውንም ሆነ የሌላቸውን ምክንያቱ ግልጽ ባልሆነ ሁኔታ በፖሊስ እያደነ በገፍ በማሰር ላይ መሆኑንም ጠቁሟል። ከዚሁ ጋር በተያያዘም የኢትዮጵያ ውጭ ጉዳይ ሚኒስቴር በሳውዲ ያሉ ኢትዮጵያውያን ደህንነት ጉዳይ በእጅጉ ያሳሰበ መሆኑንም በአጽንኦት አመላክቷል። የሳውዲ እስር ቤቶች ውስጥ ሾልከው በገቡ ስልኮች አልፎ አልፎ ወደ ሀገር ቤት የሚደውሉ ስቃያችንን ለመንግስትና ህዝብ አድርሱልን እያሉ መሆኑ ታውቋል። የሳውዲ መንግስት በግፍ ኢትዮጵያንን ካሰረ በኋላ በአሁኑ ወቅትም ላለው የኮሮና ወረርሽኝ ሳይቀር ባለመጠንቀቅ ሁሉንም በተወሰኑ የእስር ቤት ክፍሎች ህጻናትን ሳይቀር አካቶ የሚያስር መሆኑንም ታውቋል። ፖሊሶች በተለያዩ ሁኔታ ምክንያቱ ባልታወቀ መልኩ ኢትዮጵያንን ከትራንስፖርት በማስወረድ ብሎም መኖሪያ ቤታቸው ሳይቀር በመስበር እያንገላቱ ወደ እስር ቤት የሚወስዷቸው መሆኑንም እየወጡ ያሉ መረጃዎች በማመላከት ላይ ይገኛሉ። ከእስክንድር ነጋ ጋር በተያያዘ አቃቤ ሕግ ስድስት ምስክሮችን በማሰማት አንድ ምስክር ማለትም ሰባተኛውን ምስክር በተደጋጋሚ ችሎቱ ማሰማት ያልቻለ ሲሆን፣ በዚህም አቃቤ ሕግ በእስክንድር ነጋና የክስ መዝገቡ ላይ የቀረው ምስክር ማስረጃ ቀርቶ ባቀረብኳቸው ምስክሮቼ ብቻ ፍርድ ቤቱ ተመርኩዞች ብይን ይስጥልኝ ሲል ፍርድ ቤቱን መጠየቁን ፍትህ ሚኒስቴርን ጠቅሶ አዲስ ማለዳ ባሰራጨው ዘገባው አመላክቷል። አቃቤ ሕግ አሉኝ ብሎ በክስ ላይ ከጠቀሳቸው ምስክሮች ውስጥም ስድስት ምስክሩን ያሰማ ሲሆን ሰባተኛ ምስክር በተደጋጋሚ በተሰጠው ተለዋጭ ቀጠሮ አለማቅረቡንም ተከትሎ በፖሊስ ታስሮ እንዲቀርብ ትዕዛዝ ቢሰጥም ትዕዛዙ ሳይፈጸም ምስክሩም ሳይቀርብ ቀርቷል። ችሎቱም በተደጋጋሚ ቀጥሮ ላልቀረበው ምስክር በድጋሚ ተለዋጭ ቀጠሮ ሊሰጥ አይገባም ሲል ብይን ሰጥቷል። ፍርድ ቤቱም መዝገቡ መርምሮ ብይን ለመስጠት ለጥር 25 ቀን 2014 ተለዋጭ ቀጠሮ መስጠቱም ተጠቁሟል። በኢትዮጵያ ለተወሰኑ ተከታታይ ወራት ተከስቶ ከነበረው የሲሚንቶ እጥረት ጋር በተያያዘ የሲሚንቶ ፋብሪካዎች ቀድሞ ገንዘብ የተቀበሉባቸው ከ2.6 ሚሊዮን ቶን በላይ ውዝፍ ያለባቸው መሆኑን የማዕድን ሚኒስትሩ ኢንጂነር ታከለ ኡማ በዛሬው ዕለት በማህበራዊ ትስስር ገጻቸው በለቀቁት መረጃ አስታወቁ። ይህ ሁኔታ ለተጠቃሚዎቹ ለማድረስ ረጅም ጊዜ የሚፈጅ አሰራር በሲሚንቶ የንግድ ሰንሰለትና የዋጋ መናር ላይ ቀጥተኛ ተጽዕኖ እያሳረፈ ከመገኘቱም በላይ በጥሬ ግብዓት አቅርቦት ላይም አሉታዊ ተጽዕኖ አሳርፏል ያሉት ኢንጂነር ታከለ፣ ለእነዚህ ከፍተኛ የሲሚንቶ ውዝፍ ዕዳ ላለባቸው ፋብሪካዎችም ሙሉ አቅማቸውን ተጠቅመው በፍጥነት ወረፋ ለያዙ ደንበኞች አቅርበው እንዲያጠናቅቁና ዕዳቸውንም ምርት በመጨመር እንዲጨርሱ ማሳሰቢያ ተሰጥቷቸዋልም ሲሉ ተናግረዋል። በቅርቡ የእጅ በእጅ የሲሚንቶ ሽያጭን ማቀላጠፍ የሚችል መመሪያ ከንግድ ሚኒስቴር ከሚመለከታቸው ተቋማትና አምራች ፋብሪካዎች ጋር በጋራ በመሆን ጸድቆ በቅርብ ወደ ስራ ይገባል ሲሉም ኢንጂነር ታከለ ኡማ ጨምረው አስታውቀዋል። ሱዳን አሁንም በከፍተኛ ህዝባዊ ተቃውሞ እየተናጠች ነው። ጠቅላይ ሚኒስትሯ አብደላ ሐምዶክም ስልጣን በቃኝ አሰናብቱኝ ብለው በትላንትናው ዕለት ተሰናብተዋል። ፖሊስ ሰልፈኞቹን እጅግ ባመረረ ሁኔታ ድብደባ እየፈጸመ በርካቶችንም እስር ቤት በገፍ እያጎረ ነው። እስካሁን ድረስም 250 ሰዎች በፖሊስ የተገደሉ መሆኑም ታውቋል። ሱዳናውያን በአሁኑ ሰዓት ስልጣኑን ጠቅልሎ ሙጭጭ ያለው ሌተናንት ጀነራል አብዱል ፈታህ አልቡርሃን ስልጣኑን ለህዝብ አስረክቦ በፍጥነት ቤተ መንግስቱን በመልቀቅ ወደ ካምፑ ካልተመለሰ በስተቀር ተቃውሟችን ያለማቋረጥ ይቀጥላል ብለዋል። የባይደን አስተዳደር በጠቅላይ ሚኒስትር አብደላ ሐምዶክ ስልጣን መልቀቅ የደነገጠ ሲሆን ለሱዳን ጉዳይ አፋጣኝ ፖለቲካዊ መፍትሄ መገኘት አለበት በማለት ላይ ይገኛል። በኢትዮጵያ ፖለቲካ ውስጥ ህወሓትን በመደገፍ ኢትዮጵያን ለማተራመስ ላይ ታች ሲል የነበረው የሱዳን መንግስት በአሁኑ ሰዓት መፍረክረኩ በርካቶችን በእጅጉ እያስገረመ ይገኛል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።